ድንግል ማርያም ይዤ አንቺን አልፌያለሁ ያንን ቀን።
ሚካኤል ወዳጅ አባቴ፣ በምልጃ ጸና ጉልበቴ፣ ዘንዶን አሸነፍክልኝ፣ ጠላቴን ወግተህ ጣልክልኝ። ሚካኤል ወዳጅ አባቴ፣ በምልጃ ጸና ጉልበቴ፣ ዘንዶን አሸነፍክልኝ፣ ጠላቴን ወግተህ ጣልክልኝ። መንገዴን ቅደም አቅናልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ፣ እንደምሰነበታችሁ፣ እንደምስከሳ ደረሳችሁ። አሜን። ልዑል አምላካችን ሳይገባን ይገባችኋል ብሎ እድሜ ለንስሐ ጨምሮ ለዚች ሰዓት ወዶና ፈቅዶ ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለእርሱ ይሁን፣ አሜን። የተከበራችሁ የደግነሽ የዶችነት የዩቲዩብ ቻናል ተከታታይ ጓደኞቼ፣ ዛሬም እንደ ሁሉ ምስጋና ከልብ ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ እያልኩኝ ዛሬ ውድ እህቴን ሪችን በስደት ያገኘዋትን መልካሟን እህቴን መልካም መንገድ በሰላም ለቅድስት ሀገርሽ ያብቃሽ ለማለት መጥቻለሁ። እናንተም ደግሞ ጓደኞቼ የቻናሌ ቤተሰቦች አብራችሁ ሸኙልኝ እህቴን በሰላም ግቢልኝ በሉልኝ። አብራችሁን ቆዩ። አጠር ያለች ግጥም እጋብዛታለሁ። ልትሄጂ ነው አሉኝ፣ ልትሄጂ ነው አሉኝ። አዎ ሰምቻለሁ። እጅጉን ከፍቶኛል፣ በጣም አዝኛለሁ። ለምን ከፋሽ ብለሽ መቼም አትጠይቅኝ። ሆዴም ባርባር አለው ካጠገቤ ሳጣሽ ከጎኔ ስትርቂኝ። ስደተኛዋ እህቴ ወጣ ገባ ብዬ ስንቅ ሳልሰንቅልሽ ቁጭ ብድግ ብዬ አቅፌ ስሜ አልሸኘውሽ። ለምን ሄድሽ ብዬ አምርሬም አልወቅስሽ። መልካም ጉዞ ብዬ መርቄ ልሸኝሽ። በሰላም ግቢልኝ ማርያም ትቀበልሽ። እመሪ ድመቂ የሰው ወጉ ይንካሽ። ሳቂ ተጫወቺ ናፍቆቱም ይውጣልሽ። ታሪክ ሆኖ ይቅር የስደቱ ኑሮሽ። ጊዜን ጊዜ ወልዶት አብረን እስከምንሆን አንቺም ሰላም ግቢ እኔም ሰላም ልሁን። እድሜ ይስጠን እንጂ እንገናኛለን። እድሜ ይስጠን እንጂ እንገናኛለን። ስደት በቃ ብለን ባለን ተደስተን በሀገራችን ላይ አብረን እንኖራለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ? ሮሜ ምዕራፍ 8 ከቁጥር 38። መልካም ጉዞ ጓደኛዬ። እሺ ተወዳጆች፣ ተመልሼ መጥቼላችኋለሁ። እንግዲህ ሁላችንም ስደት በቃ ብሎን እግዚአብሔር አምላክ ሀገራችንን ሰላም አድርጎልን እኛም ደግሞ ለእነሱ የደረሰ ጽዋ ደርሶን ደግሞ ገብተን ከናፈቁን ቤተሰቦቻችን ጋር የምንደሰት ያድርገን። አሜን። ውድ እህታችን ሪችዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እኔ ከዚህ በፊትም በባልሽ happy birthday ላይ ትንሽ ለመናገር ሞክሬያለሁ። ሰዎችን አብልጠን ስንወዳቸው፣ በጣም ስንወዳቸው የሆነ የምንነግረው የምንገልጸው ቃላት ያጥረናል አይደለ? እኔም እንደዛ ነው እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። በስደት ካገኘኋቸው እህቶች አንዷ አንቺ ነሽ እና እግዚአብሔር አምላክ እድሜና ጤናውን ይስጥሽ። ከፊቱ ፍትፍቱ ይላል ያገሬ ሰው። የሰው ልጅ ለጊዜው የሆነ የማስመሰል የሚሆን ምንም አይነት ፍቅር ይኖረዋል፣ ግን ዘላቂነቱ ነው። እኔ ሪችን ካወኳት ኧረ በስመ አብ ቀናቶች አልልም መቼም ቀናቶች ሳይሆን almost ወደ 2 ሊጠጋ አመት ከምናምን ይሆነኛል። አንድ ቀን ባህሪው አይቀየርም። እሺ እሺ እግዚአብሔርን ነው የምላችሁና እኔ ደግሞ ትንሽ ጸባይ ገጭገጭ ያልኩኝ ነኝና የኔን ጸባይ ችላ በትንሽ በትልቁ ተግባብተን ታዛዥነቷ፣ ትሁትነቷ፣ ለሰው ያላት አክብሮት እና እኔ ሪችዬን የምገልጽበት ቃላት ያጥረኛል። እንግዲህ መልካም እህቶችን ያብዛልን፣ እድሜና ጤናውን ይስጥልን ማለት እፈልጋለሁ። ሁላችንም ለሀገራችን አብቅቶን ደግሞ ለዓይነ ስጋ በቅተን ለመታየት ያብቃን ነው የምለው።
እና ሪችዬ በሰላም ግቢልን። ለሚወድሽ ለሚናፍቅሽ ባለቤትሽ በሰላም ግቢ። ማምላክ ወላዲት አምላክ ቅድስት ድንግል ማርያም የሁላችን እናት አዛኝቷ በሰላም ለሀገርሽ ታብቃሽ። ቅዱስ ገብርኤል፣ ቅዱስ ሚካኤል ከፊት ከኋላ ይከተሉሽ። በጣም ነው የምወድሽ። ሁላችሁም በሰላም ግቢ ይበሉልኝ። እኛንም ለሀገራችን ያብቃን። እንግዲህ ስደት ላይ ስንመጣ ስራ ሰርተን መሄድን ብቻ ነው የምናስብ፣ ግን እንደዚህ የማናስባቸው ብዙ ነገሮች ይከሰታሉ። መልካም መጥፎም ይከሰታሉ። እንግዲህ መጥፎዎችን ትተን ደግሞ መልካሞችን ስናነሳ አንዱ ይሄ ነው። በኦንላይን የምናገኛቸው እህቶች ከነሱ የምንወስደው የሆነ መልካምነት፣ ከነሱ የምንወስደው ትምህርት አለና እነሱን እህቶች አብዛልን ማለት እፈልጋለሁ። አላችሁ በጣም ብዙ እህቶቼ መልካምነትን የተላበሳችሁ፣ ትህትና ያላችሁ፣ እውነት ለሰዎች ምን ማለት ምን መልስ ማዘጋጀት እንዳለባቸው የምታውቁ፣ ሰውን በፍቅር የምትገዙ እና ለእናንተ እድሜና ጤናውን ይስጣችሁ። የሰው ፍቅር የሰው መውደድን አብዝቶ ይስጣችሁ ማለት እፈልጋለሁኝ። እና እህቴን ሰላም ግቢ በሉልኝ ውድ ጓደኞቼ። ቻናሏንም ደግሞ ከታች ከ description ስር link ኡን አስቀምጥላችኋለሁ። እንግዲህ እየገባችሁ ቤተሰብ አድርጓት። ኢትዮጵያ ሄዳ ደግሞ ከባለቤቷ ጋር ሆና ቆንጆ ቆንጆ ቪዲዮዎች እንደምታካፍለን እጅግ እርግጠኛ ነኝ። ሪችዬ በሰላም ለቅድስት ሀገርሽ አብቃሽማ። እናም ጓደኞቼ ያላሰብኩት ትልቅ ስጦታ ተሰጥቶኛል። በእውነት እኔ ቃላት ያጥረኛል። እንግዲህ ባለቤቷ እሸቱ በእጁ የሳለውን የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ እንግዲህ በስጦታ መልክ ሰጥታኛለች። ለሚሄድ ሰው ነበር ስጦታ የሚሰጠው። እንግዲህ በተዘዋዋሪው ደግሞ እሷ ለእኔ ስጦታ ሰጥታኛለች። እንደምታዩት በጣም ግሩም ድንቅ ነው። እጅ ይባረክ በሉልኝ። በእውነት ሪችዬ በጣም ነው የማመሰግነው። እኔ መስጠት ሲገባኝ።
መንገዴን ቅደም አቅናልኝ፣ ተጓዥ ነኝ ማረፊያ የሌለኝ፣ እንዳልዝል እንዳልረታ አጽናናኝ ክንዴን አበርታ፣ አጽናናኝ ክንዴን አበርታ። ሚካኤል ወዳጅ አባቴ በምልጃ ጸና ጉልበቴ፣ ዘንዶውን አሸነፍክልኝ ጠላቴን ወግተህ ጣልክልኝ። መንገዴን ቅደም አቅናልኝ፣ ተጓዥ ነኝ ማረፊያ የሌለኝ፣ እንዳልዝል እንዳልረታ አጽናናኝ ክንዴን አበርታ፣ አጽናና።
ሚካኤል ወዳጅ አባቴ በምልጃ ጸና ጉልበቴ፣ ዘንዶን አሸነፍክልኝ